ከብዙ ጊዜ በፊት ሕዝቦቹ በየዓመቱ ንጉሥ የሚቀይሩባት አገር ነበረች። ንጉሥ የሚሆን ሰው ለአንድ ዓመት ንጉሥ ከሆነ በኋላ ወደ ደሴት እንደሚላክ በውል መስማማት ነበር። አንድ ቀን ንጉሥ ወደ ደሴት የሚሄድበት ጊዜ ደረሰ። ሕዝቦቹ ውድ ልብሶች አለበሱት። በዝሆን ላይ ያስቀመጡትና ለሁሉ ሕዝቦች ለመሰናበት በከተማው ዙሪያ ዞሩ። ለአንድ ዓመት ለገዙ ንጉሶች ይህ የሐዘን ጊዜ ነበር። ከመሰናበቻ በኋላ ሕዝቦቹ ንጉሡን በጀልባ ወደ ሩቅ ደሴት ወሰዱት እና እዚያ ትተውት ሄዱ። በመመለስ መንገዳቸው ላይ በቅርቡ የተሰመጠች መርከብ አገኙ። በተንሳፋፊ እንጨት ተጣብቆ በሕይወት የተረፈ ወጣት አዩ። አዲስ ንጉሥ ስለሚያስፈልጋቸው ወጣቱን አንስተው ወደ አገራቸው ወሰዱት። ለአንድ ዓመት ንጉሥ እንዲሆን ጠየቁት። መጀመሪያ ፈቃደኛ አልነበረም፣ ነገር ግን በኋላ ንጉሥ ለመሆን ተስማማ። ሕዝቦቹ ስለ ሁሉም ሕጎችና ደንቦች እና ከአንድ ዓመት በኋላ ወደ ደሴት እንደሚላክ ነገሩት። ንጉሥ ሆኖ ከ3 ቀናት በኋላ ሚኒስትሮቹን ሌሎች ንጉሶች የተላኩበትን ደሴት እንዲያሳዩት ጠየቀ። ተስማሙ እና ወደ ደሴቱ ወሰዱት። ደሴቱ በተጨናነቀ ጫካ ተሸፍኖ ነበር እና ከውስጡ የሚወጡ የአደገኛ እንስሳት ድምፆች ይሰሙ ነበር። ንጉሥ ትንሽ ወደ ውስጥ ገባ ለመመልከት። ብዙም ሳይቆይ የቀደሙት ንጉሶች ቅሪቶች አገኙ። እንደተረዳው ወደ ደሴቱ እንደተጠጉ ወዲያውኑ እንስሳት መጥተው ገድሏቸዋል። ንጉሥ ወደ አገሩ ተመልሶ 100 ጠንካራ ሰራተኞች ሰበሰበ። ወደ ደሴቱ ወሰዳቸውና ጫካውን ማጽዳት፣ ሁሉም አደገኛ እንስሳት ማስወገድና ከመጠን በላይ ዛፎችን መቁረጥ እንዲያደርጉ አዘዛቸው። በየወሩ ደሴቱን ይጎበኝ ነበር፣ ስራው እንዴት እንደሚገፋ ለመመልከት። በመጀመሪያው ወር ሁሉም እንስሳት ተወግደዋል እና ብዙ ዛፎች ተቆርጠዋል። በሁለተኛው ወር ደሴቱ ሙሉ በሙሉ ተጸድቷል። ንጉሥ ከዚያ ለሰራተኞቹ በደሴቱ የተለያዩ ክፍሎች የአትክልት ቦታዎች እንዲተክሉ ነገራቸው። እንደ ዶሮ፣ ዳክዬ ወፎች፣ ፍየሎች እና ላሞች ያሉ ጠቃሚ እንስሳትን እንዲሁ ይዞ ሄደ። በሦስተኛው ወር ለሰራተኞቹ ትላልቅ ቤቶችና ለመርከቦች መትከያ ቦታዎች እንዲገነቡ አዘዛቸው። በወራት ውስጥ ደሴቱ ወደ ቆንጆ ቦታ ተለወጠ። ወጣቱ ንጉሥ ቀላል ልብሶች ለብሶ ከንጉሣዊ ገቢው በጣም ጥቂት ያወጣ ነበር። ሁሉም ገቢውን ለማከማቸት ወደ ደሴቱ ልኮ ነበር። 9 ወራት በዚህ መልኩ ካለፉ በኋላ ንጉሥ ሚኒስትሮቹን ጠርቶ አላቸው። ከአንድ ዓመት በኋላ ወደ ደሴቱ መሄድ እንዳለብኝ አውቃለሁ፣ ነገር ግን አሁን ወደዚያ መሄድ እፈልጋለሁ። ነገር ግን ሚኒስትሮቹ ለዚህ አልተስማሙም። ዓመቱን ለመጨረስ ሌላ 3 ወራት መጠበቅ እንዳለበት አሉ። 3 ወራት ካለፉ በኋላ አሁን ሙሉ ዓመት ሆነ። ሕዝቦቹ ወጣቱን ንጉሥ አሰናበቱ። በዝሆን ላይ ያስቀመጡትና ለሌሎች ለመሰናበት በአገሩ ዙሪያ ዞሩ። ነገር ግን ይህ ንጉሥ መንግሥቱን ለመልቀቅ በማይታመን ሁኔታ ደስተኛ ነበር። ሕዝቦቹ ጠየቁት። ሌሎች ንጉሶች በዚህ ጊዜ ያለቅሱ ነበር። አንተ ለምን ትስቃለህ?
እሱ መለሰ፣ ጥበበኞች ምን እንደሚሉ አታውቁም? እነሱ እንዲህ ይላሉ፣ ወደዚህ ዓለም ሕፃን ሆነህ ስትመጣ አንተ እያለቀስክ ሁሉም ሰው እየፈገገ ነበር። እንዲህ ያለ ሕይወት ኖር እንደሆነ ስትሞት። እኔ ሁልጊዜ ስለ ወደፊቱ እያሰብኩ ዕቅድ አውጥቼ ነበር። አንተ ትፈገግታለህ እና በዙሪያህ ያሉ ሁሉ ይደነግጣሉ። እኔ ያንን ሕይወት ኖርኩ። ሌሎች ንጉሶች በመንግሥቱ ቅንጦት ውስጥ ጠፍተው ሳሉ አደገኛውን ደሴት ወደ ቆንጆ መኖሪያ ቀይሬዋለሁ። እዚያ በሰላም መቆየት እችላለሁ።